የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? እንኳን ለአባቶቻችን ለቅዱሳን አብርሃም፣ ይስሐቅ ወያዕቆብ ዓመታዊ በዓል በሰላም አደረሳችሁ። ዛሬ ሦስቱ አባቶቻችን ቅዱሳን ይታሰባሉ። ከበረከታቸው እግዚአብሔር ይክፈለን። ዛሬ አንድ ታላቅ አንጋፋ እድሜ ጠገብ ቤተክርስቲያን ላሳያችሁ ነው። ይህም የባህር ዳር ፈለገ ሕይወት ቅዱስ ጊዮርጊስ ቤተክርስቲያን ነው። እንደምትመለከቱት እንግዲህ ቤተክርስቲያን በ1327 ዓመተ ምህረት በአጼ አምደ ጽዮን የተመሰረተ ቤተክርስቲያን ነው። ከ680 በላይ ዓመት በላይ ያስቆጠረ ቤተክርስቲያን ነው። በውስጡ ደግሞ ወደ ውስጥ ስንገባ ደግሞ የሁለት ሊቃነ ጳጳሳት መቃብር አለ ውስጡ ላይ። ከዛ በላይም ወደ አራት የሚደርሱ ደግሞ በታላላቅ በቤተክርስቲያን ደረጃ በሀገረ ስብከት እየሰሩ በትልልቅ ስልጣን በቤተክርስቲያን ሆነው ቤተክርስቲያን ያገለገሉ አባቶች አጽምም በዚህ ውስጥ አርፈዋልኝ። እንደምትመለከቱት ቤተክርስቲያኑ ግዙፍና እድሜ ጠገብ መሆኑንም ትመለከታላችሁ። እዚህ ላይ እንደምትመለከቷቸው እንግዲህ ብፁዕ አቡነ ጴጥሮስ ናቸው። በዚህ በጎጃም አካባቢ ተወልደው እዚሁ ተምረው በሊቀ ጵጵስና ደረጃ ያገለገሉ አባት ነበሩ። እዚህ ላይ ሐውልታቸው የምትመለከቱት ብፁዕ አቡነ ጴጥሮስ ናቸው የምትመለከቷቸው። እነኚህ ደግሞ እነኚኞቹ እንደምትመለከቷቸው ሐውልቱ ላይ አለ። ብፁዕ አቡነ በርናባስ ናቸው። ከ1911 እስከ 2013 ነው። እዚህ ላይ እንደምትመለከቱት እንግዲህ በዚህ አካባቢ ተወልደው፣ በጎጃም እና አካባቢዋ ተወልደው በሊቀ ጵጵስና ደረጃ ሕዝባቸውን ቤተክርስቲያንን ያገለገሉ እኒህም መላከ ምሕረት መምህር ይባላሉ። ቤተክርስቲያንን ያገለገሉ አባት አርፈው እዚህ አጽማቸው ያረፈ ማለት ነው። እኒህ አባትም እዛው ውስጥ መካነ ቀብራቸው የሆነ አባት ናቸው። ከሁሉም መቃብር ላይ ክብር ሞቱ ለጻድቅ በቅድመ እግዚአብሔር የሚል ተጽፎበታል። እንግዲህ የባህር ዳር ፈለገ ሕይወት ሊቀ ሰማዕታት ቅዱስ ጊዮርጊስ ቤተክርስቲያን የተመለከታችሁትን ይመስላል። አምላከ ቅዱሳን ከአባቶቻችን ከቅዱስ አብርሃም፣ ከቅዱስ ይስሐቅ፣ ከቅዱስ ያዕቆብ ረድኤት በረከት ይክፈለን። አባቶቻችን በጸሎታቸው በምልጃቸው ለሀገራችን ሰላሙን ምሕረቱን ያምጡልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።